ሰላም ሰላም፣ ውድ የትዕግስት ዩቲዩብ ተከታታይ ቤተሰቦች እንዴት ዋላችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ጋር ሁሉም ሰላም ነው፣ ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤንነት ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው፣ ደህና ነኝ። Subscribe እያደረጋችሁ like እያደረጋችሁ በርቺ የምትሉኝ በእውነት ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። እስኪ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ትንሽ ቆየት ብያለሁ ቪዲዮ ከሰራሁ አልተመቸኝም። ዛሬ የምንሰራው ለመክሰስ ወይም ደግሞ ለአስር የሚሆን فطاير ፒዛ ነው። فطاير ፒዛ የሚባል እንሰራለን። እዚህ ላይ 3 ኩባያ ዱቄት አለኝ። 3 ኩባያ ዱቄት ነው ያለኝ፣ ነጭ ዱቄት ማለት ነው። እዚህ ላይ አሁን ምን ምን ነው የምንጨምራቸው ግብአቶች? እዚህ ጋር ካሜራ እንጨምራለን። አንድ ማንኪያ እርሾ ካሜራ እንጨምራለን። ትንሽዬ ጨው እንጨምራለን፣ ሳይበዛ ጨው እንጨምራለን። እዚህ ምን አለኝ? የወተት ኒዶ ወተት አለኝ፣ የ powder ወተት ማለት ነው። በዚህ አንድ ኩባያ ጨምርበታለሁ። በዚህ አንድ ኩባያ ትንሽ ጨምርበታለሁ፣ ምክንያቱም በኋላ ቆንጆ ይሆናል ጣዕሙ። Fresh ወተት ይሄ ከሌላችሁ fresh ወተት ማድረግ ትችላላችሁ። እዚህ ላይ አንድ እንቁላል አለኝ። ከዛ የወይራ ዘይት ጨምርበታለሁ። የወይራ ዘይት ጨምርበታለሁ። ዝም ብዬ በግምት ነው፣ አንድ ስኒ የሚሆን የወይራ ዘይት ጨምሬበታለሁ። ትንሽዬ ስኳር እዚህ ላይ ጨምራለሁ። ስኳር በዚህ ትንሽ አንድ ማንኪያ የሚሆን እጨምራለሁ ስኳር። Baking powder ይሄ የኬኩ እንትን እጨምራለሁ። Baking powder በዚህ ትንሽዬ አንድ ማንኪያ የማይሞላ ግማሽ ማንኪያ እጨምራለሁ። ከዛ ይቦካል ማለት ነው። እንደዚህ በደንብ ተደርጎ እዚህ ላይ ውሃ አለኝ። ውሃውን ያው የሚፈልገውን ያክል እንዳይቦካባችሁም እንዳይቀጥንም በዛም እንዳይወፍር አርጋችሁ ጠብ እያደረጋችሁ ውሃውን ታቦኩታላችሁ። እንደዚህ በደንብ ከተቀላቀለ ትንሽ ይፈልጋል። ትንሽ ውሃ ይፈልጋል። እያያችሁ ጠብ ጠብ እያደረጋችሁ በጣም እንዳይቀጥን። ያው ማሽን ካላችሁ በማሽን ማብኳት ይቻላል። እኔ ግን ማሽን ስለሌለኝ በእጄ ነው ሁሌ እንደዚህ فطاير ምናምን ስሰራ ሊጥ ማቡካው። የሊጥ ማቡካው ማሽን ካላችሁ ግልግል ያደርጋል። ውሃ አልጨምርም። አሁን እኔ ማሸት ብቻ ነው የሚጠብቅ። እሺ፣ አሁን አጅናውን አሽተን ጨርሰናል። ይኸው እንደዚህ ልስልስ የሚል ሊጥ አድርገነዋል። ይኸው እንዴት እንዴት ታሽ በጣም ምርጥ ተደርጎ ታሽቷል። አሁን ይሄ ድን ተደርጎ እስከሚል ለአንድ ሰዓት ወይ ደግሞ ለ2 ሰዓት ይቀመጣል። ለ2 ሰዓት ያው ሙቀት ስለሆነ ለ2 ሰዓትም አንድ ሰዓትም በቃ፣ ግን እስከ ሰዓት ስላለ እስከ 2 ሰዓት ይቀመጣል።
አሁን የምንሰራው ይህንን ያቦካነውን ፒዛ የምንሰራው በአትክልት ነው። በዶሮ ወይም ደግሞ በሆነ በእንትን በነካነክ የሚሰራለን። እኔ እሱን ዛሬ አልሰራም። በአትክልት ነው። ምን ምን ነው የምጨምርበት? የሚያቃጥል ሶስት ቃሪያ፣ የሚጥሚጣ ቃሪያ፣ አንድ ራስ ሽንኩርት፣ አንድ ቲማቲም በቀይ የተከተፈ የፈረንጅ ቃሪያ፣ ይሄ ደግሞ አረንጓዴ፣ ይሄ ቢጫ አለኝ እና እነዚህን ከትፌ በአንድ አደርጋቸዋለሁኝ እና በአትክልት ነው የምሰራው። የሁላችንም ቤት አሰራር ይለያያል። ብዙ አይነት የቤት አሰራር ብዙ አይነት አሰራር አለው። በነገራችን ላይ አንድ ብቻ አይደለም። ከአንዱ ዛሬ ከብዙ አንዱ ነው የምሰራው። አብረን እንሰራለን። እንደዚህ መቅሰስ ሲሆን ሰርታችሁ የምታቀርቡት ችግር ያላችሁ ጓደኞች እህቶች እንደዚህ አድርገን አንዳንድ ጊዜ ብንሰራ ጥሩ ነው። ድቅቅ አድርገን ነው የምንከትፈው በኋላ ቦታ እንዲበቃ። ይሄው እንደዚህ አድርገን ቲማቲሙን፣ ሽንኩርቱን፣ ቃሪያዎቹን አራት አይነት ቃሪያ አድርገን ከትፈናል። በአንድ ድብልቅልቅ አደርጋቸውና እዚህ ጋር ሊጡ እስከሚል ድረስ አሁን እዚህ አትክልቶች ላይ ምን እጨምርበታለሁ? እዚህ ላይ በጥቁርና በአረንጓዴ ያለኝ የወይራ ዘይቱን ነው የሚባለው። ይሄ እንደዚህ አይነቱ ማለት ነው። ስሙን እራሱ አላውቀውም። አይመታኝም እና በጥቁሩ አለኝ በአረንጓዴው አለ ቀላቅልበታለሁ እንደዚህ። አሁን ይሄ ይቀመጣል ሊጡ ኩፍ እስከሚል ድረስ በኋላ እንገናኛለን፣ እንዴት አድርገን እንደምንረትበው። እሺ ውዶቼ አሁን ደርሶልናል ፒዛችን። እንደዚህ አድርገን ቀርጸነዋል። ስቀርጽ ሳላሳያችሁ ረስቸው ነው። በትንንሾቹ በትንንሾቹ አድርገን ነው የድቦለቦልነው። እንደዚህ አድርገነዋል ማለት ነው። እንደዚህ በትንንሽ እንዲህ ፍጣይር ነው ዛሬ የምንሰራው። እንዲህ ፍጣሪ ፒዛ የሚሏቸው ነው። አሁን እዚህ ላይ ከቲማቲም የተሰራ ስልስ አለ። እሱን እንቀባለን እንደዚህ እያደረግን። ሁሉም ላይ እንደዚህ አድርገን እንቀባዋለን።
ይለጠጣል ይለጠጣል።
ይሄ ወደ ላይ
ይነፋል። እንደ ቤት ወይስ እንደ
አንድ እጅ ስራ አለኝ እጅ ስራ ፈት ሲሆንሽ ልጅ
ላ እንደ ሆድ ነው የሚነፋ።
አዎ እንደዚህ ሆድ ነው። አድርቀሽ ልጅ ቪዲዮ የሰራው እኮ ነው። አንቺ በመሀል አትግቢ። እንግዲህ ጓደኛ አለች፣ ወረኛ የሆነ ጓደኛዬ ታደርቀኛለች። ይነካል ይለጠጣል ትለኛለች። ይህ በዚህ መልኩ ቀብቻ አዳርሻቸዋለሁ ሁሉንም። አሁን ቅድም ሰርተን ያስቀመጥነው አትክልት አለ። ከዛ አሁን አትክልቱን እንጨምራለን። አትክልቱንም እንደዚህ ትንሽ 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 አድርገን ከላዩ ላይ ቁጭ ቁጭ እናደርጋቸዋለን። እንደዚህ በእጅ ይሻላል እንዳይበታተንብኝ ቁንጥር አድርጌ ቁጭ ላድርጋቸው።
በማንኪያ ሲሆን ይበታተናል። ይኸው እንግዲህ ተዳርሶልኛል። የተበታተነ በጣም ትንንሽ ስለሆኑ እኛ ቤት የሚፈልጉት እንደዚህ ትንንሽ ነው፣ ትልቅ እንዲሆን አይፈልጉም እና በጣም ትንሽ ትንሽ የሚሆን ፒዛ ነው የሚሰራው። በጣም በትንንሹ ስለቆረጥኳቸው እየተፈነቃቀሉ እንዲ ነው። ይሄን እንደዚህ አረኩት። አሁን ከላይ ምን እንጨምራለን? ይሄንን ማለት ነው። ይሄ ደግሞ ሞዘሬላ ወይም cheese ይባላል። جبن cheese። አሁን ይሄንን ራሱ በእጄ ነው የማደርገው እንጂ በማንኪያ ከሆነ ይበታተንብኛል። እንደዚህ ቁጭ ቁጭ ባደርገው ይሻለኛል። ቁንጥር እያደረገ አሁን ሁሉንም እንደዚህ አድርጌ አዳርሸዋለሁኝ። አሁን ቀጥታ ወደ oven ነው የምከተው። Oven ውስጥ አስገባዋለሁኝ። ከዛ ሲበስል እንገናኛለን። ያው እየተፈነቃቀሉ አስቸግረዋል። እንትኖቹ ሊጡ በጣም ትንንሽ እንደዚህ ክብ ስለሆኑ ያው እንግዲህ ሲበስል ደግሞ ይስተካከላል። አብረን እናያለን። ይህን ይመስላል ፒዛ ዛሬ የዛሬው አሰራር። እስኪ ሲበስል ደግሞ እንገናኛለን። ውዶቼ እንደዚህ ሆኖ ወጥቷል። በደንብ ያለ ማለት ከላይ በደንብ ቀይ ያልሆነ እነዛ እዛ አካባቢ አለ፣ ግን መልሼ መሀላኛውን ላንሳውና የተረፈውን ደግሞ መልሼ oven ውስጥ ጨምረዋለሁ። ምክንያቱም በጣም ሰፊ ስለሆነ እሳቱ ሊያዳርስልኝ አልቻለም። መሀል መሀለኛው ብቻ ነው የበሰለ። ይሄ ከታች ተረበርበው የወደቁት ናቸው እንደዚህ የያዙት። ላሳያችሁ እንዴት ሆኖ እንደደረሰ። ይኸው ከስር ከላይ እንደዚህ ከዛ ይበላል እንደዚህ ማለት ነው። ምርጥ ፒዛ ሆኖ ወጥቶልናል። እንደዚህ የሚያያዘው ያው ራቅ ራቅ አርጋችሁ ቦታ ካላችሁ ራቅ ራቅ አርጋችሁ እንዳያያዝባችሁ ማድረግ ትችላላችሁ። ያው ስጨምር በመጀመሪያ የወደቀው መሬት ላይ እንትን ላይ ፓትራው ላይ የወደቀው ነው እንደዚህ የሚያያዝ አድርገው። ቆንጆ በጣም የሚያምር እና ድምቅ ያለ ፒዛ ሆኗል።
ይህን ይመስላል እንግዲህ ዛሬ የሰራ ነው ፒዛ ይህንን ይመስላል ውዶችዬ። የሰራችሁ መቅሰስ ላይ ሲሆን ተመገቡላችኋለሁ። ይህን ይመስላል። ግማሹ ሙሉ በሙሉ እንትን አላለም፣ ቀይ አልሆነልኝም። Oven ውስጥ ገብቷል። ሲጨርስ እናያለን። ወይ የቀረጽኩት ይሄው እንግዲህ የተረፈ ደግሞ ከቅድሙ ትንሽ ይቀራል ያልኳችሁ ይሄን ይመስላል። እንግዲህ እንደዚህ አድርጋችሁ እየሰራችሁ ብሉ። መቅሰስ ሲፈልጉ በዚህ መልኩ አዘጋጅታችሁ ፒዛ በትንንሾቹ فطاير ፒዛ የሚባሉት እነዚህ ናቸው። ይሄ ደግሞ ክቡ ክቡ የሚሰራው ፒዛ አለ። እኔ በአትክልት ቀለል ባለ መልኩ ነው የሰራኋቸው። እነዚህን በክብ በክብ አድርጌ እንደዚህ በትንሽ ነበረ ስጠፈጥፋቸው፣ እነዚህ በትንሽ ነበረ ስስት አድርጌ ነበር የጠፈጠፍኩት። ግን ጠፍጥፌ የተወሰነ ሰዓት አቆይቼው ነበረ። ሊጡ ወደ ላይ ኩፍ ብሎ ስለወጣ ወፍራም ይመስላል፣ ግን ወፍራም አይደለም፣ ራሱ ስለነፋ ነው እንጂ በጣም ቆንጆና ጣፋጭ ነው። ስለምትከታተሉኝ አመሰግናለሁ እህት ወንድሞች፣ እግዚአብሔር አክብርልኝ። ሰላማችሁ ይብዛ።